ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? ፋና ፖድካስት ተጀምሯል። በዛሬው ፋና ፖድካስት ዝግጅታችን እንግዲህ ለየት ባለ ሁኔታ ነው የተገናኘነው። ስለ artificial intelligence ወይም ደግሞ ሰው ሰራሽ አስተውሎት ልናወራ ወደናል። እንግዲህ እንደሚታወቀው ከዚህ ቀደም ወይም ደግሞ ከሰሞኑ በኢትዮጵያ Artificial Intelligence Institute እና በእሁድ AI ስቱዲዮ በጋራ በመተባበር በኢትዮጵያ የመጀመሪያውን የሆነ የ artificial intelligence ስልጠናና ውድድር አካሂደዋል። እንግዲህ በዚህ ስልጠናና ውድድር ላይ ከተለያዩ የሚዲያ ተቋማት የተውጣጡ ባለሙያዎች ተሳትፎ አድርገዋል። በውድድሩ ከተሳተፉት ተወዳዳሪዎች መካከል ደግሞ በአንደኝነት ደረጃ ያጠናቀቀው በፋና ሚዲያ ኮርፖሬሽን ባልደረባችን የሆነ አንድ ወጣት ነው። ከዚህ ወጣት ጋር ቆይታ ልናደርግ፣ ውድድሩ ምን ይመስል ነበር፣ ስልጠናውስ እንዴት ነው ልንለው እዚህ ስቱዲዮ ጋበዝ አድርገነዋል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
በውሃ እንዴት ትጣላለህ? ወንድማማቾች ያላቸውን ይካፈላሉ እንጂ በጥቅም አይጣሉ። ባህር አይተህ ታውቃለህ ልጄ? አባቴ ባህራችንን ስናጣ ተመልክቷል። አንተ ግን ልጄ ይህን የሚመልሰው ማዕበል መሆን አለብህ።
ሀብትሽ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንግዲህ የጀርባ ሰው ከሚባሉት ሰው መሀል አንተ ነህ። እንግዲህ ሚዲያ ፊት ለፊት ካሜራ መሀል ብዙ ጊዜ ቀርበህ አታውቅምና በ graphics፣ በ video editing ግን ያው የጀርባ አጥንት ከሚባሉት መሀል ነህና ፊት ለፊት ስትቀርብ ስቱዲዮ እንዴት አገኘኸው? እንዴት አየኸው?
አዎ፣ እንደዚህ ካሜራ ላይ ስቀርብ ለመጀመሪያ ጊዜ ነው። ልክ እንዳልሽው የእኛ ስራ ብዙ ጊዜ ከኋላ ነው እና ትንሽ ፍርሃት አለ፣ ግን በሂደት እና እንትን እንላለን።
ፍርሃት አለ? የቤተሰብ ፖድካስት የቤተሰብ ቤት ስለሆነ ብዙ ፈታ ብለን ነው ጨዋታ የምናደርገው። ቀደም ሲል እንዳነሳነው ሀብትሽዬ፣ በኢትዮጵያ ለመጀመሪያ ጊዜ ለማለት እንችላለን አይደለ? የመጀመሪያው የሆነ የ artificial intelligence ስልጠናና ውድድር ተካሂዶ ነበርና ስልጠናው እንዴት ነበር? እስቲ ከሚለው እንጀምር። እንዴት አለፈ?
ስልጠናው በጣም በጣም ጥሩ ነበረ። ራሳችንን ለመቀየር በጣም ያስቻለን ነው ብዬ አስባለሁ። ያው የ artificial intelligence ሁኔታ አሁን እንደምናየው ነው። በተለያዩ የ social media ዎችም በጣም በርካታ እይታን እያስገኘ ያለ የዲጂታል ዘርፍ ነው እና ይሄንን እድል ማግኘት በራሱ በጣም ትልቅ ነገር ነው እና በመጀመሪያ ፋና ሚዲያንም ለዚህ ማመስገን እፈልጋለሁኝ። ውድድሩ በአጠቃላይ ለአንድ ወር ነው የተካሄደው። ስልጠና፣ አዎ፣ ስልጠና ነበረ። ስልጠናው የተካሄደው ለአንድ ወር ነው እና ውድድሩ ደግሞ የሆነው ይሄ የሰለጠነውን ልክ እንደ መመረቂያ ጽሁፍ ተደርጎ እንደ ውድድር ነው የተደረገው እና በአጠቃላይ ብዙ challenge ኦች ነበሩት። እስኪ በመሀል እናነሳዋለን።
በተለይ ውድድሩ ላይም ስልጠና ላይም challenge ኦች እንደነበሩት ቀደም ሲልም ስታወራ ሰምቻለሁ። እሱ እናነሳዋለን። ግን ከስልጠናው ምን አግኝቻለሁ፣ ምን ጠቅሞኛል ብለህ ታስባለህ? በምን መልኩስ ነው ተግባር ላይ የምታውለው? እንዳልከው ነው አሁን ላይ ኢትዮጵያን digitalize ከማድረግ ጋር አንጻር ራሱ artificial intelligence ወይም ደግሞ ሰው ሰራሽ አስተውሎት የምንለው እጅግ በጣም ዓለምን እየተቆጣጠረ በተለያዩ sector ኦች even ከ video editing ውጭ ራሱ በተለያዩ የጤናውም ዘርፍ ሊሆን ይችላል፣ የንግዱም ዘርፍ ሊሆን ይችላል ጥቅም ላይ እየዋለ ነው። አንተ ምን ጨምሮልኛል፣ ምን ጠቅሞኛል ብለህ ታስባለህ?
እውነት ነው እንዳልሽው ይሄ የ AI እንትን ፍጥነቱ በጣም በሚያስደነግጥ ሁኔታ ነው እና ይሄ የ artificial intelligence ድሮ ኢንተርኔት ሲመጣ እንደነበረው ኢንተርኔት መጥፎ ነው፣ መጥፎ ጎኑ ያመዝናል፣ እንተወው፣ ፌስቡክ በተለይ እንደዛ የሚባል ወሬ ነበረ እና አሁን ላይ ደግሞ artificial intelligence እንደዛ መስሎ መጥቷል እና አንዳንድ ጊዜ ነገሮችን መጥፎ ጎን አላቸው ብቻ ብሎ መሸሹ ልክ አይደለም። አሁን ላይ እኛ ይሄ AI የሚባለው ነገር ያው እሱ ስራውን ይስጠን እንጂ still እገዛን ይፈልጋል።
Artificial
Human aided ነው። Still human aided ነው። ስለዚህ እኛ የምንሰጠውን ነገር enhance ነው የሚያደርግልን። እኛ ማየት ከማንችለው angle ይሰጠናል። እኛ enhance ማድረግ ማንችላቸውን ነገሮች develop እንድናደርግ ያደርገናል እንጂ መጥፎ ጎን እንዳልሽው ይኖረዋል በሚገባ። እነዚህ AI ዮችን ለመጥፎ ዓላማ የሚጠቀሙ ሰዎችም ይኖራሉ። ይሄ ምንም ግልጽ ነው። የሆነ ነገር ሲመጣ ደግሞ specially ቴክኖሎጂ ነክ የሆነ መጥፎ ጎን አለው፣ የሆነ ደግሞ ጥሩ ጎን አለው።
ጥሩ ጎኑን እንዴት እናጉላው የሚለው ነው የኛ ጥያቄ። እና ከዛ አንጻር ማየት ያለብን ይመስለኛል ነገሩን ከመሸሽ ባለፈ። እንደውም የሆነ አባባል አለ፣ "ኢፍ ዩ ካንት ቢት ዘም ጆይን ዘም" የሚባል ነገር አለ። እና እኛ ያንን ነገር join አድርገን እንዴት negative ን በ shadow መሸፈን እንችላለን የሚለውን ነው more of focus ማድረግ አለብን ብዬ የማስበው።
እንዳልከው ነው፣ artificial intelligence ወይም ደግሞ ሰው ሰራሽ አስተውሎት ነው። ነገርየው ራሱ ሰው ሰራሽ ነው። እኛ feed የምናደርገውን፣ እኛ እንዲሰራልን ወይ እንዲፈጥርልን የምንሰጠውን ነገር ነው እንጂ develop አድርጎ ወይ አስተካክሎ የሚሰጠን መቼስ ከመሬት ተነስቶ ራሱ አስቦ የሚፈጥረው ነገር አይኖርም አይደለ? ሰው በ positive መንገድ መጠቀም። ስለዚህ አሁን አንተ ከዚህ በፊትም ከነበረ ያው video editing፣ graphics ችሎታ አንጻር ምን ጨምሮልኛል፣ ምንን ከፍ አድርጎታል ብለህ ታስባለህ?
AI ማለት እኔ ምን ብዬ ገልጸዋለሁ መሰለሽ፣ ትምህርት ቤትሽን ይዘሽ እንደመሄድ ነው። ምክንያቱም የሆነ ነገር ብፈልግ እሱን መጠየቅ እችላለሁ። እሱ ደግሞ የሚመልስልኝ መልስ ከተለያዩ angle ኦች፣ እኔ ካለኝ አስተሳሰብ ባለፈ የተለያዩ angle ኦችን ያሳየኛል። So ስራዬን በተሻለ መልኩ enhance ያደርግልኛል። ይሄ ስልጠና ደግሞ most specifically የተሰጠው short film ለመስራት ነው። እና short film ይባል እንጂ ስንሰራ የነበረው ስራ በጣም አድካሚ ነው። ለወር ነው እንደነገርኩሽ ስልጠናው የነበረው። በጣም አድካሚ ጊዜ ነበረ።
ወደ መመረቂያ ጽሁፍህ እንምጣ። መመረቂያ ጽሁፍ እንበለው፣ ምክንያቱም የሰለጠናችሁትን ተግባር ላይ ስታውሉት ምን ያህል productive ሆናችኋል የሚለውን ለማየት አጭር ፊልም፣ 5 ደቂቃ የምትሆን አጭር ፊልም እንድትሰሩ ተደርጓልና እስቲ ፊልሙን ለአድማጭ ተመልካቾቻችን ከመጋበዛችን በፊት በተወሰነ ደረጃ ስለ ፊልሙ ንገረኝ። ምን ላይ ትኩረት ያደረገ ነው ፊልም?
አዎ፣ የመመረቂያ ጽሁፋችንን ስንጽፍ ሁላችንም የተለያየ ርዕስ ነው የደረሰን እና ወደ 25 26 አካባቢ እንሆናለን። በአጋጣሚ እኔ የተሰጠኝ ርዕስ Port for Ethiopia የሚባል ርዕስ ነበር እና የባህር በር ለኢትዮጵያ እና አሁን ላይ ደግሞ የባህር በር ጥያቄያችን እንደምታውቂው በጣም ጎልቶ የወጣበት ሰዓት ላይ ነው እና ለመስራትም የሚያነሳሳ ርዕስ ነበረ።
የባህር በር ለኢትዮጵያ። በጣም ዋና ጉዳይ።
እና ፊልሙን ስሰራ script ከመጻፍ ጀምሮ ራሴ ነኝ እንትን ያልኩትኝ።
ሙሉን script ኡን ራስህ ነው የጻፍከው?
Script እንደውም like ለ15 ቀን ምናምን አካባቢ እንትን ሳልል የተለየ ሌላ አይነት ፊልም ነበረ። AI aided ስለነበረ እኔ መጀመሪያ ያን ያህል እውቀቱ ስላልነበረኝ በቃ እኔ እሰጠዋለሁ እሱ ይሰጠኛል የሚል ሀሳብ ነበር የነበረኝ። ግን አይደለም። Through time ከስልጠናው ያተረፍኩትኝ ነገር ምንድን ነው? የሆነን topic እያለፍን እያለፍን በሄድን ቁጥር እኔ ለካ እሱን guide ማድረግ እችላለሁ ወደሚል አስተሳሰብ ገባኝ። ከዛ 15 ቀን ካለፈን በኋላ script ኤን ቀየርኩኝ።
አዲስ እንደገና እንጂ ሌላ develop ያደረግከው ነበረ።
ሌላ develop ያደረግኩት ነበረ። ከዛ ምን አደረግኩኝ? Script ኡ ላይ የራሴን ሀሳብ እንዲህ ቢሆን እንዲህ ቢሆን ብዬ ከመጀመሪያ ጀምሮ draft አድርጌ እንትን አልኩኝ ማለት ነው። ከዛ ያንን draft ያደረግኩትኝን script ለ AI ወይም ደግሞ ChatGPT ነው መጀመሪያ script ለመጻፍ የተጠቀምንበት። በአጠቃላይ ሶስት የሚሆኑ የ AI tool ኦችን የተጠቀምነው። ChatGPT picture ኦችን እና story ዎችን develop ለማድረግ ተጠቅመንበታል። ከዛ ባለፈ ቪዲዮን generate ለማድረግ ደግሞ Krea የሚባል የ AI tool ተጠቅመናል። ከዛ ባለፈ ደግሞ sound design እና የተለያዩ ድምጾችን ደግሞ ለመስራት ElevenLabs ን የተጠቀምነው። እና story እንዳልኩሽ ከኋላ እንደገና ጀምሬ ስጽፍ almost ብዙ ሰው half ሄዷል። ምስል ምናምን develop ማድረግ ጀምሯል።
አንተ እንደ አዲስ ስትጀምር ማለት ነው ሁለተኛውን አዲሱን script።
Of course፣ እኛ የደረስንበት course topic ኩ already ወደ ቪዲዮ ልንገባ almost ተቃርበናል። እና ምን አሰብኩኝ፣ already አንዴ story ው ከተበላሸ የሚወጣው ፊልምም በዛው ልክ ነው የሚሆነው። So I have to get back ብዬ እንደገና ወደ ኋላ ተመልሼ እንደ አዲስ story ውን ጽፌ ነው እንትን ያልኩትኝ። እና ስለ scene ኦቹ ደግሞ ልንገርሽ፣ የ AI አንዱ የ ChatGPT አንዱ ትልቁ challenge ሲያደርገኝ የነበረው የ child picture ኦችን አይሰጥም። ይሄ guideline ኑን ይጥሳል ይልና children ኦችን ከመጠበቅ አንጻር የህፃን ልጅ ፎቶ አይሰጥም። እኔ ደግሞ ያሰብኩት የፊልም ታሪክ ላይ ደግሞ የህፃን ልጅ ታሪክ አለበት።
ትውልድን ለማገናኘት ተጠቅሜበታለሁ እና እሱ በጣም challenging ነበር። Even ከአሰልጣኝ ጋር ጭምር ብዙ አውርተናል በዚህ ጉዳይ ላይ። እሱም እንደውም ሁለት option ኦችን ነው የሰጠኝ። አንደኛው totally story ውን መቀየር።
የሶስተኛ ጊዜ ነው የሚሆነው።
ለሶስተኛ ጊዜ ማለት ነው። ሁለተኛው ደግሞ like የልጆችን ፎቶ፣ normal ያሉ የልጆችን ፎቶ ከተለያዩ angle አንስቶ ከዛ AI ላይ train ማድረግ፣ train ካደረጉ በኋላ ፊልሙ ላይ እንደ አንድ character መጠቀም፣ እንደዛ እንዳረግ ነበር ሀሳብ የሰጠኝና በቃ በዛ time like everything የቆመ ነበር ይመሰለኝ። ምክንያቱም አዲስ ነኝ፣ አጭር ነች ጊዜዋ። ስለዚህ ምን አደረግኩኝ? በቃ push አደረግኩኝ፣ በጣም push አደረግኩኝ። ከ ChatGPT ጋር የተወሰነ ልጅ የሚመስል እንኳን እንዲሰጠኝ ብዙ challenge አደረግኩኝ። ከዛ ደግሞ ሌላ tool ላይ ደግሞ re-edit አድርጌ ነው የልጆቹን character ያመጣሁትኝ እና እሱ በጣም challenge ያደረገኝ የልጆቹ character ነበረ።
የአድማጭ ተመልካቾቻችን ጊዜ ስለ scene ኡ ስናወራ ምን አለ ፊልሙን ባየ ነው ማለታቸው ስለማይቀር መልህቅ የተሰኘውን በባልደረባችን ሀብታሙ መርጋ የተሰራውን ፊልም ጋብዘናችሁ እንመለሳለን። የትም እንዳትሄዱ።
እንኳን እነሱ ቀርቶ ሌላም ኃይል ተሰባስቦ በቀጥታ ግልጽ ወረራ አድርጎም ኤርትራንን ቢይዝ ለሚቀጥለው ሺህ መቶ ዓመት እንዋጋለን እንጂ የሚኖር ህይወት የለም።
ኤርትራ ከዛሬ ሚያዝያ 19 1985 ጀምሮ ሉዓላዊነቷ የተጠበቀ ሀገር መሆኗን አቶ ኢሳያስ አፈወርቂ አስታወቁ።
ኢትዮጵያ ወደብ ያጣችበት መንገድ በጣም ያስቆጨኛል። ኢትዮጵያ ባለፉት 30 ዓመታት ወደብ የላትም። ይሄ የሆነበት መንገድ በጣም በጣም ያስቆጨኛል።
በውሃ እንዴት ትጣላላችሁ? ያውም ሞልቶ በተትረፈረፈ ውሃ። ወንድማማቾች ያላቸውን ይካፈላሉ እንጂ በጥቅም አይጣሉም።
የእኛ መርከብ እንደዚህ ነው የሚመስለው አባዬ?
አይደለም። የእኛ በጣም ግዙፍ ከብረት የተሰራና የሀገር ኩራት የነበረ ነው።
ኤርትራ ከዛሬ ሚያዝያ 19 1985 ጀምሮ ሉዓላዊነቷ የተጠበቀ ሀገር መሆኗን አቶ ኢሳያስ አፈወርቂ አስታወቁ።
በ1985 ዓመተ ምህረት ኤርትራ የራሷን መንገድ መረጠች። እኛም ምርጫዋን አከበርን። ሰላም መምረጣችን ግን ለዘመናት የማይሽርን ቁስል ከመሸከም አላዳነንም። ባህራችንን እንዲሁም የባህር ኃይላችንን አሳጣን። አባቴ ባህራችንን ስናጣ ተመልክቷል። እኔ ወደቦቻችን ከእጃችን ሲወጡ ተመልክቻለሁ። አንተ ግን ልጄ ይህን የሚመልሰው ማዕበል መሆን አለብህ። አንተና የአንተ ትውልዶች በጦርነት ያጣናቸውን ወደቦች በሰላም ታስመልሳላችሁ። ባህር አይተህ ታውቃለህ ልጄ?
አይ፣ በአንተ ታሪክ ላይ ብቻ ነው የማውቀው አባዬ።
ታሪክ እሱ ነው የቀረን አሁን ላይ።
ፊልሙን ተከታትለን ተመልሰናል። አድማጭ ተመልካቾቻችን፣ ፋና ፖድካስትን እየተከታተላችሁ ነው። እንደወደዳችሁት ተስፋ አደርጋለሁ። ቀደም ሲል እንደነገርኳችሁ በኢትዮጵያ የመጀመሪያ በሆነው የ artificial intelligence ወይም ደግሞ የሰው ሰራሽ አስተውሎት ስልጠናና ውድድር ላይ ተሳትፎ አንደኛ ከወጣው የፋና ሚዲያ ኮርፖሬሽን ባልደረባችን ጋር ነው ቆይታ እያደረግን ያለ ነው። አሁንም አብራችን ቆዩ። ሀብትሽ፣ እንግዲህ ውድድሩን በአንደኝነት ደረጃ ስታጠናቅቅ የነበረው ስም 24 ወይ 25 የሚሆኑ ሰልጣኞች ነበሩ ብለኸኛል እና ከነዛ ውስጥ ሁላ ያውም አንድ ወር ብቻ በምትሆን ጊዜ የ artificial intelligence ን ወይም ደግሞ የሰው ሰራሽ አስተውሎትን basic የሆኑ ስልጠናዎች በተለይ ደግሞ ፊልም make በማድረጉ፣ ፊልም በመስራቱ ዙሪያ ወስደህ ነውና ስሜቱ ምን ይመስል ነበር? ማለት እኔ ሳስበው ለእኔ በጣም ከባድ ነው፣ ግን አንተ በጣም ደግሞ ብዙ ዋጋ ከፍለህበታል። ጠዋት ቢሮ በጠዋት እየገባህ ማታ አምሽተህ እየወጣህ ምናምን የነበሩ ነገሮችን እኔ ማስታወዬ ነበርና አንድ በ department ስለሆነ እኔ እናንተ እንዴት ነው የአሸናፊነት feeling ኡና የሄድክበት መንገድ?
ጥሩ ጥያቄ ነው። በጣም እንዳልሽው ከዚህ ሁሉ ሰው አሸንፋለሁ ብዬ አላሰብኩኝም እና plus ደግሞ ውድድር እንደሆነም አልተነገረንም ነበር በሚገርም ሁኔታ ማለት ነው። የመመረቂያ ጽሁፍ ስሩ፣ የመመረቂያ ጽሁፋችሁ ነው ሰርቲፊኬት የምታገኙት እሱን ስታመጡ ነው የሚለው ብቻ እንጂ ውድድር እንደሆነ አናውቅም ነበር ሁላችንም። So ምንም expect ያደረኩት ነገር የለም። ነገር ግን ምንድነው የሆነን ስራ more committed ሆኜ መስራት እወዳለሁ እውነት ለመናገር እና የተሰጠኝ እድል እንዲሁ ባክኖ እንዲቀር አልፈልግም። So የተሰጠኝ እድል ትልቅ እድል ነው። በኢትዮጵያ የመጀመሪያው ነው። So የመጀመሪያ እንደመሆኑ መጠን ደግሞ ይሄ እድል በጣም ትልቅ እድል ነው። So I have to take advantage of it አይደለ? So እንደዛ ነው ብዬ ስለማስብ በጣም እንዳልሽው በጠዋት ገባለሁኝ። ከቢሮ ከወጣሁኝም በኋላ ማታ ቤት እስከ 8 ሰዓት እስከ 9 ሰዓት እየቆየሁኝ ስሰራ ነበር። ምክንያቱም እንዳልኩሽ አንደኛ story ብዬ እንደገና ወደኋላ ተመልሻለሁ። So ከእነሱ ጋር cope up ለማድረግ በጣም ወደኋላ መመለሴ ስለጎዳኝ ምን ማድረግ አለብኝ? Time manage ማድረግ አለብኝ። በጣም challenging ነበረ። ነገር ግን እንዳልሽው ውጤቱ unexpected ነው። በጣም ያው ሁላችንም በእርግጥ አሸናፊ ነን complete ማድረጋችን በራሱ፣ ነገር ግን ያው መለየት ስላለበት የኔም ስለተመረጠ በጣም ከሚገባው በላይ ደስተኛ ነኝ።
ያውም በአንደኝነት ደረጃ። እና እንግዲህ አድማጭ ተመልካቾቻችንም ፊልሙን እንዳዩት ነው፣ እኔም አይቼዋለሁ እና መልህቅ ነው የሚሰኘውና እንዳልነው Port for Ethiopia ወይም ደግሞ ወደብ ለኢትዮጵያ በሚለው ላይ ነውና እንዴት መጣልህ? Script ላይ ተሰጥቶሃል። Obviously በዚህ ላይ ስሩ ተብሏል። ግን ያንተ ሀገራትን ከሀገራት በተለይ ደግሞ ከ30 ዓመታት በፊት የነበረውን የኢትዮጵያና የኤርትራን ታሪክ ያገናኘህበት መንገድ እንዴት መጣልህ? እንዴት አሰብከው?
አዎ፣ እንዳልሽው ይሄ ጉዳዩ ትንሽ hot የሆነበት ሰዓት ላይ ነበረ እና ለጉዳዩ more ቅርበት እንዲኖረን ያደረገውም ሀሳብ ለማመንጨትም ጥሩ እድል የፈጠረልኝ እሱ ነው ብዬ አስባለሁ። እና ፊልሙን ስሰራ ከ historical background ነው የተነሳሁት። መጀመሪያ ኢትዮጵያ እንዴት አጣች፣ አሁን ላይስ በምን አይነት እንትን ላይ ነች፣ ለወደፊትስ ምን ይታሰባል የሚለውን history ውን አያይዤ like ልጁን ልክ እንደ አሁኑ ትውልድ አባት አያት አድርጌ ነው የሰራሁት። አያት already አጥተዋል። አባት ደግሞ ለልጃቸው እንዲያስመልስ እየነገሩ ነው። ልጅ ደግሞ ለወደፊት እንደሚያስመልስ Even መጨረሻ ላይ motto ው ራሱ አይተሽው ከሆነ
በጣም እሷን በደንብ እንድታብራርልኝ እፈልጋለሁ። መልህቃችንን ጣልን እንጂ ወደብ መቼም ወደብ አልባ አልነበርንም ይላል። በጣም like to the point የሆነ ነውና።
Even እሱ አባባል በጣም ትልቅ አባባል ነው።
ራስህ ነው እንትን ያደረግከው?
Of course ራሴ ነኝ create ያደረግኳት። አዎ፣ መልህቃችንን ጣልን እንጂ መቼም ወደብ አልባ ሆነን አናውቅም ማለት ለጊዜው ቆመናል እንጂ completely forever ያንን ነገር አልተውነውም። ምክንያቱም ያው መልህቅ መርከባችንን በጊዜያዊነት ለማቆም የምንጠቀምበት ነው። Title ኡም ከዛ አንጻር የመጣ ነው እና ይሄ motto በትክክል ፊልሙን ይገልጸዋል ብዬ አስባለሁኝ። Even ለወደፊትም ያለውንም ስሜት በደንብ ይገልጻል ብዬ አስባለሁኝ።
በጣም ማለት ሚነካ ነው። እኔም ሳየው ማለት የሆነ እውነት ነው። መልህቅ እንዳልነው መርከብ ለጊዜው የሚቆምበት ነገር ነው እንጂ መልህቁን አንስቶ ደግሞ መንቀሳቀስ ሲጀምር ወደ ወደባችን ወደሚገባን ስፍራ እንደርሳለን በሚለው understand አድርጌው ያለውና አሁን ከሀብትሽ ምን እንጠብቅ? እንግዲህ አንድ የሆነ level ከፍታ ጨምሮልሃል ይሄ ስልጠና፣ ምን እንጠብቅ?
አዎ፣ አሁን ላይ የተለያዩ ነገሮችን በዚህ AI መነሻ አግኝቻለሁ። አሁን ላይ ቢያንስ ከትናንት የተሻልኩኝ ነኝ። ስለዚህ በዚህ እኛ ይሄ በካሜራ እና በተለያዩ ነገሮች cover ማድረግ የማንችላቸውን topic ኦች፣ even አድዋን ብናነሳ እኮ አድዋን የሚገልጽ እኮ አንድ ትልቅ documentary ፊልም እንኳን እኮ የለንም አይደለ? ግን ታሪካችን አድዋ በጣም ትልቅ ታሪክ ነው። So እንደነዚህ አይነት ኢትዮጵያ መነገር የሚገባቸው ነገር ግን ማግኘት የማንችላቸው scene ኦች፣ topic ኦች እያነሳን በዚህ መግለጽ እንችላለን እና ለወደፊት ሀሳቤ እንደነሱ አይነት እንትኖችን
ከኢትዮጵያውያን angle የሚነገሩ ታሪኮች።
ከኢትዮጵያውያን angle ኢትዮጵያ ምን ነበረች፣ አሁንስ ማናት የሚለውን ለዓለም ለማስተዋወቅ ትልቅ ፍላጎትም አለኝ እና ከዛ አንጻር ብዙ ስራ እንደሚጠበቅብኝ ይሰማኛል። ቆርጬም ተነስቻለሁ።
I know፣ በጣም ብዙ ስራ ይጠበቅባል። እናንተ ደግሞ አንድ department ስለሆነ advantage አለኝ። መጣ እያልኩም ይቺ እንዴት ናት፣ ይቺ እንዴት ናት ለማለት ይመቸኛል።
እውነት ነው። እዚህ ጋር ውድድሩን ስወዳደርም ሳሸንፍም አደራ እንደመሰጠት ነው የማስበው። ምክንያቱም እዚህ ጋር እኔ ዛሬ ተሸልሜ ስለሄድኩኝ እዛው ጋር የሚያበቃ ነገር ከሆነ ምንም ትርጉም የለውም ስልጠና መሆኑ። ብዙ ጊዜ እንዲህ አይነት ነገሮች አሉ። Training ይሰጥና በቃ ያ training ስለተሰጠ ብቻ ከዛ በኋላ ይረሳል። ግን ያ መሆን የለበትም። ይሄኛው እዚህ ጋር አይቆምም፣ ይቀጥላል። ለሁሉም የ department ኣችን ቢቻል የተቋሙ በሙሉ፣ ምክንያቱም አሁን እንዳልሽው የ AI ሁኔታ አስፈሪ እየሆነ መጥቷል። ምክንያቱም negative ጎኑ dominate ካደረገ በጣም ከባድ ነው የሚሆነው። ምክንያቱም ያለን የቴክኖሎጂ awareness ብዙም እንትን የሚባል አይደለም። ሰው artificial intelligence ኡን ከትክክለኛው ከ reality ው በትክክል ይለያል ወይ የሚለውም ጥያቄ ያስነሳል። So ለሰዎች መቅረብ የምንችለው እኛ ነን። እኛ መቅረብ ካልቻልን፣ እኛ ነገሮችን ለሰው ይሄኛው እንደዚህ ነው፣ ይሄኛው እንደዚህ ነው ብለን መለየት ካልቻልን አስቸጋሪ ነው። So ይሄም ኃላፊነት ጭምር አለብን።
በጣም ነው ደስ የሚለው። አዎ፣ እንዳልከው ነው፣ ማለት ሁሉም ነገር negative ነገር አለው አይደለ? የሚመጣ ነገር ሁላ። ግን የኛ ኃላፊነት ምንድን ነው? Negative ን ትቶ ወይም ደግሞ ጥሩ ያልሆነውን ነገር ትቶ positive ን ማጉላት፣ positive ን ልንጠቀመው በሚገባው፣ እንዲያውም አንዳንዴ ይገርመኛል፣ positive ን ልንጠቀመው በሚገባው ልክ ሳንጠቀመው ነው ሁላ negative ላይ ሄደን የማይሆን ነገር እንዲያመጣ የምናደርገውና እንደዛ ከማድረግ ራስን ለ positive ነገር ወይም ደግሞ ጥሩ ለሆነው ነገር አጋልጦ እንደው በምንችለው እልፍ አድርገን እንደሚባለው እንዲያውም ብንጠቀመው እንደዚህ አይነት ቴክኖሎጂዎችን ጥሩ ይሆናል ባይ ነኝ እኔና እንደው ከማጠናቀቃችን በፊት ማመስገን የምትፈልገው፣ በዚህ ስልጠና ወቅትም ይሁን ስራውን ስትሰራ በጣም አድካሚ እንደነበረ ይሰማኛል። ማመስገን የምትፈልገው አካል ካለ?
እውነት ነው። ምስጋና ላይ በጣም ብዙ ሰው አለ እና ቅር እንዳይላቸው እያንዳንዱ ከመጥቀስ ይልቅ በአጠቃላይ በተለይ Artificial Intelligence Institute እንዲሁም ደግሞ ፋና ሚዲያ ኮርፖሬሽን ይሄንን እድል ለእኔ ስለሰጡኝ በጣም አድርጌ አመሰግናለሁ።
ቅር እንዳይላችሁ። ከማጠናቀቃችን በፊት ምን አሰብኩ መሰለ፣ ይሄ መልህቅ የሚለው የ AI ፊልም idea የመነጨበት ረጅም ሰዓት ኮምፒውተር ላይ ቁጭ ብለህ ያሳለፍክበት ቢሮ ነው ቢሮአችን።
ቢሮአችን እንሄድና ይቺን ኮምፒውተር እናያታለን የሚል ሀሳብ መጣልኝ። እንዴት ታሳልፈው እንደነበረ ለአድማጭ ተመልካቾቻችንም እንድናሳይ ፈልኩ።
ይቻላል።
እሺ። ያሳለፍከውንም ድካምህንም ምናምን ሁሉንም አብሮ ያሳለፈው PC ስለሆነ እንደዛ ብናየው ብዬ ነው። Surprise! Surprise ነው አይደል? አድማጭ ተመልካቾቻችን፣ ቀደም ብዬ እንደነገርኳችሁ እንግዲህ እኔ ባልደረባዬን surprise ልናደርገው እንደነበር አውቃለሁ። ሀብትሽ ግን የሚያውቀው ነገር አልነበረም። እንዳልኳችሁ ነው፣ በኢትዮጵያ የመጀመሪያ የሆነውን፣ የመጀመሪያ አይደለ፣ በ artificial intelligence ወይም ደግሞ በሰው ሰራሽ አስተውሎ ስልጠና ወስዶ ውድድር አካሂዶ አንደኛ ስለወጣ ይገባዋል።
በጣም አመሰግናለሁ። በእውነቱ አልጠበቅኩኝም። እኔ PC ውን ምን ልናረግ ነው የምናየው እያልኩኝ
PC ምን ያደርግልናል እያሉ ነበር።
አይ፣ ይሄ እኔም ጥያቄ ነበር። በእውነት ሁላችሁንም በጣም አመሰግናለሁ። ብቻ ምለው word የለኝም። Thank you በጣም ሁላችሁ።
እንደ ፋና ሚዲያ ኮርፖሬሽንም እኛም በጣም ኩራት ስለተሰማን፣ ተቋማችንን ወክለህ ስለሆነ አንደኛ የወጣኸው፣ እንደው እናመሰግናለን ሀብትሽ፣ እንኮራባሃለን፣ ገና ብዙ እንጠብቃለን ለማለት ነው።
እሺ፣ thank you። እኔም እንግዲህ አኮራችኋለሁ ከዚህ ባለፈ።
አድማጭ ተመልካቾቻችን፣ እንግዲህ እንደተከታተላችሁት ባልደረባችንን ሀብትሽን በዚህ መልክ surprise አድርገነዋል። ስልጠናውንና ውድድሩን በተመለከተ እንዲሁም ደግሞ የነበረውን ጉዞ በተመለከተ የፋና ሚዲያ ኮርፖሬሽን በዲጂታል ዘርፍ ዋና ስራ አስፈጻሚ አቶ ሸለመ ከቤን ጋብዘን መልእክት እንዲያስተላልፉልን ወይም ደግሞ የሚሰማቸው እንዲሉልን ወደዚህ እንጠራለን።
እጅግ አድርጌ አመሰግናለሁ። ሀብታሙ ፋናን ወክሎ አንዱ ነው። ሌሎች ልጆችም አሉ ከቴክኖሎጂ ዘርፍ። So እንደ ሀገር ወዴት ነው የምንጓዘው? ከዚህ በኋላ በ artificial intelligence ወይም ደግሞ በሰው ሰራሽ አስተውሎት ዓለም እየተጓዘ ወዳለበት እኛም መትመም ይኖርብናል ማለት ነው። Artificial intelligence አንደኛ ስራ ያቀላል፣ ያሳምራል። ፈተናውም ደግሞ በጣም ብዙ ነው። ቲክቶክ ላይ ወይ ዩቲዩብ ላይ፣ ኢንተርኔት ላይ፣ ማህበራዊ ሚዲያዎች ላይ በብዛት ሲሰራባቸው ታያላችሁ። አንድ ሰው በሌለበት፣ ባልደረሰበት፣ ባልተናገረባቸው ጉዳዮች በጣም የሚፈትኑ፣ ውሸት የሆኑ፣ ዓለምን ሊፈትኑ የሚችሉ፣ ማህበራዊ ሚዲያውን ሊያዛቡ የሚችሉ፣ እውነትን ወደ ሐሰት ወይም ደግሞ ወዳልተባለም ወዳልተፈጠረ ጉዳይም ሲያስገቡ እናያለን እና ይሄኛው አንዱ ያለብን ፈተና ነው። በሌላ መንገድ ደግሞ ቅድም እንዳልኩት ስራን ያቀላሉ፣ ያሳምራሉ። በቀላሉ የምንጠቀምበት ከሆነ የምንሰራባቸውም ስራዎች ከዚህ በፊት የሚከብዱትን ከበድ ከበድ ያሉትን ቀለል እያደረግን የምንጠቀምበት ቴክኖሎጂ ነው ማለት ነው። ከዚህ በፊት እንደምናውቀው አሜሪካኖቹ በመረጃዎችን ሰድረው በቀላሉ ዓለም click እያደረገ መረጃ እያወጣ የሚጠቀምበት ነበር። ቻይናዎቹ አሁን ዛሬ የት እንደደረሱ ማየት ይቻላል ማለት ነው። የእነሱን ቴክኖሎጂ የሚጠቀሙባቸውን በሙሉ ዜና እንኳን anchor ኦቻቸው artificial intelligence የሚጠቀሙ አሻንጉሊቶችም ወይም ደግሞ ሰው ያልሆኑ ሰው የሚመስሉ በሰው ሰራሽ አስተውሎት የተፈጠሩ ሰዎችን እየተጠቀሙ anchor ኦችን እያፈሩ ነው ማለት ነው። እኛ እዛ ደረጃ እንኳን ባንደርስ ያው በአንድ በኩል ቻሌንጁ ምንድነው? የስራ እድል የሚፈጠርባቸውን area ዎች ሊዘጋ ይችላል artificial intelligence የሚል ስጋት አለ። እኛ እሱ ጋር ባንደርስም ግን በጣም ብዙ feature ኦች ስላሉትና የሚሰራባቸው የምንጠቀምባቸው feature ኦች ስላሉ እነሱን ተጠቅመን መስራት የምንችልባቸውን ለሀገራችን የሚጠቅሙ፣ ለፖለቲካው የሚጠቅሙ፣ ለምህዳሩ የሚጠቅሙ፣ ለ social media ው የሚጠቅሙ ነገሮችን ሰርተን ማበርከት እንችላለን ማለት ነው። ሀብታሙ የእኛን ተቋም ወክሎ የዲጂታል ሚዲያውን ልጆች ወክሎ ጥሩ ስራ ሰርቷል። አንደኛ ወጥቶ ወይም ደግሞ ግንባር ቀደም ሆኖ ለዚህ ስለደረሰ በጣም appreciate ልናደርገው እንወዳለን ማለት ነው። ፋና ከዚህ በፊት በ artificial intelligence ተጠቅሞ ስራዎችን ሰርቶ አያውቅም። ከዚህ በኋላ ግን አዳዲስ ስራዎችን እየሰራን ሰዎችን የሚያሳስቱ መረጃዎችን tackle እያደረግን የማህበራዊ ሚዲያውን ቀጥ ብሎ እንዲሄድና እውነት ደግሞ መሰረቷን ይዛ እንድትቀጥልና እንድታይ የሚረዱ ስራዎችን እንሰራለን ማለት ነው። ከዚህ አንጻር ሀብታሙ አንደኛው ነው። ቅድም እንዳልኩት ዲጂታል ሚዲያውን ወክሎ ነው እሱ ቴክኖሎጂ ላይ ያሉ ሰው አንድ ላይ ሆነን ለሀገር የሚጠቅም ስራ እንደ ፋና እንሰራለን ብዬ አስባለሁ። ቴክኖሎጂው አዲስ ነው እና ሀብታሙ ስልጠናውን ወስደዋል። ግንባር ቀደም ሆነው ጨርሰዋል ስልጠናውን፣ ስራዎችንም ሰርተዋል።
የተወሰኑ ስራዎችን contribute አድርገዋል እና እነዛ ስራዎች በቴሌቪዥን ላይም በዲጂታል ሚዲያው በሬዲዮም የሚጠቅሙ ስለሆኑ ከዛ አንጻር ፋናም የላቀ ስራ ይሰራል ብለን እናስባለን። የነ ሀብታሙ role ም አንደኛው እሱ ነው የሚሆነው ማለት ነው። እሺ ሀብታሙ እንኳን ደስ ያለ። ያው ቅድም እንዳያችሁ ሲመጣ ይሄን ፕሮግራም አያውቅም ነበር። እቺም ደግሞ ድንገቴ ሽልማት ነች፣ surprise ነች። እንኳን ደስ ያለ። እናመሰግናለን።
እናመሰግናለን። ሀብትሽ ምትለው የለህማ ትለዋለህ ይከፈት እያለ ነው። ከዚህ በኋላ ግን ያው ዝም ብለህ ለምልክት ያቺ ነበረች PC ብትለኝ ደስ ይለኛል። ምክንያቱም ተመልካቾቻችንን አጓግተን የመጣ ነው የቱ ታሪካዊ ኮምፒውተር የትኛው ነው ስለሚል።
እንግዲህ ብሶቴን በዛ ጊዜ ስትረዳኝ የነበረችው ብቸኛ PC እዛ ጋ ያለችው
ብሶትን አለ። አዎ እውነት ነው። እንግዲህ እናመሰግናለን ሀብትሽ። ከዚህ ወደፊትም ደግሞ የተሻለው ነገር እንዲገጥም የተሻለ ነገርም ሰርተህ ፋና ሚዲያ ኮርፖሬሽንም digital team ህንም እንደምታኮራ ተስፋ እናደርጋለን። እናመሰግናለን። ወደ ተመልካቾቻችን አብራችሁን ስለነበራችሁ አሁንም በድጋሚ አመሰግናለሁ። ሄለን ታደሰ አብሬያችሁ ቆየው። ሰላም።